ወበረካቱ። ሰላም ጤና ይስጥልን ተመልካቾቻችን፣ የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ጀጎል መልቲ ሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው የጥር 18 2013 የዕለተ ማክሰኞ የሂባ አዳዲስ የዜና ሰዓታችን ነው።
ይህንን የዜና ሰዓታችንን በተባበሩት አረብ ኤሚሬትስ የሚገኘው የጅልባብና ድሪያዎች እንዲሁም አባያዎች መሸጫ ስፖንሰር አድርጎታል። ከልብ እናመሰግናለን። በተለያዩ አረብ ኢማራት ሀገራት ላይ ጅልባቦችን፣ ድሪያዎችን እንግዲህ በማከፋፈል የሚታወቅ ነው። የእሱን ሰዓት ዜናዎችን ነው ወደ እናንተ የምናደርሰው። ሙባረክ አደምና ያስሚን ጀማል አብረናችሁ እንቆያለን። መልካም ጊዜ።
በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን። አርዕስተ ዜና። በአዲስ አበባ ድንገታዊ የትራፊክ ቁጥጥር ስራ እየተከናወነ ይገኛል። የብሔራዊ መረጃና ደህንነት አገልግሎት ሀሰተኛ መረጃዎችን የሚያሰራጩ የማህበራዊ ሚዲያ አንቂዎች ህገወጥ ድርጊታቸው እንዲታቀቡ አሳሰበ። 737 ማክስ አውሮፕላኖች ወደ በረራ እንዲመለሱ መፍቀድ አደጋ አለው ተባለ። ወደ ዝርዝር ዜናዎች እናልፋለን። በአዲስ አበባ ድንገታዊ የትራፊክ ቁጥጥር ስራ እየተከናወነ ነው። የፌዴራል ትራንስፖርት ባለስልጣን ከኦሮሚያ ፖሊስ፣ ከኦሮሚያ ትራንስፖርት ቢሮና ከፌዴራል ፖሊስ ጋር በመተባበር በአዲስ አበባ በአምስቱ መውጫ በሮች ላይ ቁጥጥር እያደረጉ ነው። የቁጥጥር ስራውን በቀበቶ አጠቃቀም፣ ትርፍ መጫን፣ የማክስ አጠቃቀምና ከፍጥነት ወሰን በላይ በሚያሽከረክሩ አሽከርካሪዎች ስራ ተከናውነዋል።
ኢትዮጵያ በድንበር ጉዳይ ከሱዳን ጋር ለመደራደር በቅድሚያ የሱዳን ኃይል የያዘውን መሬት ሲለቅ መሆኑን አምባሳደር ዲና ሙፍቲ አስታወቁ። ኢትዮጵያና ሱዳን ከወራቶች አስቀድሞ በድንበር አካባቢ ላይ ግጭት ውስጥ እንዳሉ ይታወቃል። ኢትዮጵያ በድንበር ጉዳይ ላይም ከሱዳን ጋር የምታደርገውን ድርድር በቅድሚያ የሱዳን የጦር ኃይል ድንበር አልፎ የያዘውን የኢትዮጵያ መሬት ሲለቅ ነው የሚል ጽኑ አቋም ያላት መሆኑንም የኢፌዴሪ የውጭ ጉዳይ ሚኒስትር ዲና ሙፍቲ ለጋዜጠኞች በሰጡት መግለጫ አስታውቋል። በሁለቱ ሀገሮችም ለሽምግልናና ድርድር የሚፈልጉ ወገኖችንም አምባሳደሩ አመስግነዋል።
የኢትዮጵያ መንግስት ከሳውዲ መንግስት ጋር ባደረገው ስምምነት መሰረት በየሳምንቱ 1000 ተመላሾች ወደ ሀገር እንደሚገቡ በጅዳ ኢትዮጵያ ቆንስላ ጽሕፈት ቤት አስታውቋል። በመንግስት በኩል በሚሰጡ አቅጣጫዎች መሰረት የተመላሾች ቁጥርም ይጨምራል ሲል የገለጸ ሲሆን፣ ወደ ሳውዲ አረቢያ ህጋዊ ባልሆኑ መንገዶች ሲገቡ ተይዘው በሳውዲ የተለያዩ ቦታዎች በሚገኙ የስደተኞች ማቆያ ጣቢያ ውስጥ የሚገኙት ላለፉት ወራት ከኮሮና ወረርሽኝ ጋር ተያይዞ ወደ ሀገር መመለስ ያልቻሉ የነበሩ ዜጎችን በስፋት ወደ ሀገር የመመለስ ስራ መጀመሩንም አስታውሷል። ጅዳ ሹሜሲ የህገወጥ ስደተኞች ማቆያ ውስጥ የነበሩ የመጀመሪያዎቹ 296 ኢትዮጵያውያን ስደተኞች ዛሬ ማክሰኞ ወደ ሀገራቸው እንደሚመለሱም ይጠበቃል።
የብሔራዊ መረጃና ደህንነት አገልግሎት ሀሰተኛ መረጃዎችን በማሰራጨት ህብረተሰቡን ለማደናገር የሚጥሩ የማህበራዊ ሚዲያ አንቂዎች ከህገወጥ ድርጊታቸው እንዲቆጠቡ አሳሰበ። ሀሳብን በነጻነት የመግለጽ መብታቸውን ያለአግባብ ተጠቅሞ አገልግሎትን በተመለከተ ሀሰተኛ መረጃዎችን በማህበራዊ ትስስር ገጻቸው በማሰራጨት የሀገርን ብሔራዊ ጥቅምና ህልውና ለመጉዳት እንዲሁም የህዝብን ሰላምና ደህንነት ስጋት ላይ ለመጣል የሚንቀሳቀሱ አካላት ላይ ብሔራዊ መረጃና ደህንነት አገልግሎት ማስረጃዎችን በማጠናከር በህግ ተጠያቂ እንዲሆኑ እንደሚያደርግ ማስታወቁ ተገልጿል።
በሁሉም ዘርፎች እድገት ከተፈለገ ለትራንስፖርት ዘርፍ መዘመን ትኩረት ሊሰጥ ይገባል ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ይህንን ያሉት በትራንስፖርት ዘርፍ የ10 ዓመት መሪ የልማት እቅድ ዙሪያ ውይይት እየተካሄደ ባለበት መድረክ ነው። አቶ ደመቀ በሚቀጥሉትም 10 የኢትዮጵያ ብልጽግና አፍሪካዊ ተምሳሌት እንድትሆን ለማስቻል መንግስት ትኩረት ሰጥቶ መስራት ይገባዋል ሲሉ የገለጹ ሲሆን፣ ወቅታዊ ፈተናዎችን በብልሃት በመሻገር አንድነትን ማጠናከር ይገባዋልም ብለዋል ሚኒስትሩ።
በዓለም በኮሮና ቫይረስ የተያዙ ሰዎች ቁጥር 100 ሚሊዮን ማለፉ ተነገረ። በቫይረሱ ሳቢያ ለህልፈት የተዳረጉ ሰዎች ቁጥርም 2 ሚሊዮን 145 ሺህ በላይ ደርሷል ተብሏል። በቫይረሱ የተያዙ ዜጎች ቁጥር ከ25 ሚሊዮን በላይ የሆነባት አሜሪካን ጨምሮ ህንድ፣ ብራዚል፣ ሩሲያና ብሪታንያ ከፍተኛ ተጽዕኖ ስር የወደቁ ሀገራት መሆናቸው ይጠቀሳል። በቫይረሱ የተያዙ ዜጎች ቁጥር ከ25 ሚሊዮን በላይ የሆነባት አሜሪካን ጨምሮ ህንድ፣ ብራዚል፣ ሩሲያና ብሪታንያ ከፍተኛ ተጽዕኖ ስር የወደቁ ሀገራት መሆናቸው ይጠቀሳል። በአንጻሩ ከቫይረሱ ያገገሙ ሰዎች ቁጥርም ከ72 ሚሊዮን 313 ሺህ በላይ ደርሷል። ዘገባው የወርልድ ኦሜትር ነው።
ኢትዮጵያ የባቡር ግንባታን ከአንድ ክፍለ ዘመን በኋላ እንደገና እንድትጀምር ከጠነሰሱ ፕሮጀክቶች አንዱ መነሻውን አዋሽ አድርጎ መዳረሻውን ሀራ ገበያ ወልዲያ ያደረገው የባቡር መንገድ ነው። የባቡር መንገዱ አጠቃላይ ርዝመቱ 392 ኪሎ ሜትር ሲሆን ግንባታው በሁለት ምዕራፍ ተከፍሎ እየተከናወነ ይገኛል። የመጀመሪያው ምዕራፍ ከአዋሽ እስከ ኮምቦልቻ የሚደርስ ሲሆን 270 ኪሎ ሜትር የሚረዝም ነው። ከኮምቦልቻ ሀራ ገበያ ያለው በሁለተኛው ምዕራፍ ደግሞ 122 ኪሎ ሜትር ይሸፍናል ነው የተባለው። ግንባታው በሁለት ምዕራፍ እንዲከፈል የተደረገበት ምክንያት በወቅቱ ለፕሮጀክቱ ማስፈጸሚያ የሚሆን ሙሉ በጀት ባለመገኘቱ መሆኑን የፕሮጀክቱ ስራ አስኪያጅ ኢንጂነር አብዱልከሪም መሐመድ ለቢቢሲ ተናግረዋል። በአሁኑ ወቅት ግንባታው 82% መድረሱን ስራ አስኪያጁ የገለጹ ሲሆን፣ በፍጥነት አጠናቆ አገልግሎቱን ለማስጀመር እየተሰራ ቢሆንም አሁንም የኃይል አቅርቦት ይዘገያል ብለን እንሰጋለን ሲሉ ኢንጂነር አብዱልከሪም ገልጸዋል። ይህ ፕሮጀክት ሲጠናቀቅ የባቡር መንገዱ 26 ባቡሮችን የሚያስተናግድ ሲሆን 20ዎቹ ባቡሮች የእቃ ማጓጓዣ ሲሆኑ ቀሪዎቹ ስድስቱ ደግሞ የሰው ማጓጓዣዎች እንደሚሆኑ ተገልጸዋል።
የታንዛኒያው ፕሬዝዳንት ለ1700 ኢትዮጵያውያን እስረኞች ምህረት አደረጉ። የታንዛኒያው ፕሬዝዳንት ጆን ፖምቤ ማጉፉሊ ይህንን የተናገሩት የኢትዮጵያ ፕሬዝዳንት ሳህለ ወርቅ ዘውዴ በታንዛኒያ የአንድ ቀን ይፋዊ የስራ ጉብኝት ባደረጉበት ወቅት ነው። ኢትዮጵያውያኑ የታንዛኒያን ድንበር በህገወጥ መልኩ አቋርጠው ገብተው የተያዙና በሀገሪቱ በሚገኙ የተለያዩ እስር ቤቶች ውስጥ የሚገኙ ናቸውም ተብሏል። የታንዛኒያው ፕሬዝዳንት ሳህለ ወርቅ ዘውዴን ባስተናገዱበት በትላንትናው ዕለት በሁለቱ ሀገሮች መካከል ካለው ወዳጅነት የተነሳ ኢትዮጵያውያን እስረኞቹን በነፃ ወደ ሀገራቸው እንዲሄዱ መፍቀዳቸውን ነግሬያቸዋለሁም ብሏል። ፕሬዝዳንቱ በንግግራቸውም ወቅት ከኢትዮጵያውያኑ እስረኞች መካከል በታንዛኒያ እስር ቤቶች ውስጥ ለ30 ዓመት ያህል የቆዩ እንደሚገኙበትም ተነግሯል።
737 ማክስ አውሮፕላኖች ወደ በረራ እንዲመለሱ መፍቀድ አደጋ አለው ተባለ። በሲያትል አሜሪካ የቦይንግ 737 አውሮፕላን ማምረቻ ፋብሪካ ውስጥ ከፍተኛ የስራ አመራር የነበሩት ግለሰብ በኩባንያው ምርት 737 ማክስ አውሮፕላን ደህንነት ላይ ያላቸውን ስጋት ገለጹ። የኢትዮጵያ አየር መንገድና ላየን አየር መንገድ ንብረት የነበሩት ቦይንግ 737 ማክስ አውሮፕላኖች ተከስክሰው በድምሩ 346 ሰዎች ካለቁ በኋላ አውሮፕላኑ በረራ እንዳያደርግ ለ2 ዓመታት ታግዶ መቆየቱ ይታወሳል። ከብዙ ውጣ ውረድ በኋላ በአውሮፕላኖቹ ላይ የምህንድስና ማሻሻያ ተደርጎባቸው የብቃት ፍተሻ ተደርጎላቸው በብራዚል እና ሰሜን አሜሪካ በረራ እንዲያደርጉ ፍቃድ ተሰጥቷቸዋል። ይሁን እንጂ የቀድሞ በፋብሪካው ቁልፍ የስራ አመራር የነበሩት ኢድ ፒርሰን በቅርቡ ይፋ ባደረጉት ሪፖርት በማክስ 737 አውሮፕላን ላይ የኤሌክትሪካል ችግሮችና በማምረቻ ፋብሪካ ውስጥ የምርት ጥራት ችግር አሁንም ሊፈተሽ የሚገባ ጉዳይ ነው ብለዋል። በአሜሪካና አውሮፓ የሚገኙ የአውሮፕላን ደህንነት ተቆጣጣሪዎች ግን በ737 ማክስ አውሮፕላን ደህንነት ላይ ያደረግነው ምርመራ ጥልቅና ዘርዘር ያለ ነው በማለት የአውሮፕላኑን የደህንነት ሁኔታ አሁን ላይ እንደማያሳስብ ገልጸዋል። አውሮፕላን አምራቹ ቦይንግ በበኩሉ ለአደጋዎቹ ምክንያት የነበረውን ስርዓት ማሻሻሉን አስታውቀዋል።
ክቡራትና ክቡራን ተመልካቾቻችን፣ ከሂባድ አዲስ ወደ እናንተ ሲደርሱ የነበሩት ዜናዎቻችን ይህንን ይመስላሉ። ይህንን የዜና ሰዓታችንን በተባበሩት አረብ ኢማራት ጅልባብ ድሪያዎችንና አባያዎችን በማከፋፈል በመሸጥ የሚታወቀው ድርጅት ስፖንሰር አድርጓል። ከልብ እናመሰግናለን። ከዜናዎቹ ጋር እኔ ሙባረክ አደምና ያስሚን ጀማል አብረናችሁ ቆይተናል። በሌላ ዜና እስክንገናኝ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።
በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህ እና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።